በአማራ ክልል የዋግምራ ብሔረሰብ ዞን ዝናብ አጠር ከሆኑ አካባቢዎች አንዱ ነው። በዚህ አካባቢ መስኖ ለሰብል ምርታማነት አማራጭ የሌለው ዘዴ ሆኖ ይተገበራል። ታዲያ በዞኑ አበርገሌና ዝቋላ ወረዳዎች የተገነቡ የመስኖ ፕሮጀክቶች ቤተሰቦቻቸውን ከምግብ ችግር እንዲያላቅቁ እንዳገዟቸው አርሶ አደሮች ያነሳሉ።
ከዚህ በፊት ያው እዚህ አካባቢ ምንም ለውጥ አልታየም ነበር። አሁን ግን ከናኑ ከመጣ በኋላ አርሶ አደሩ በጣም ጥቅም እያገኘ ነው። አንድ አመት ያው አምና አርሼ ያው ወደ 170 ሺህ ምናምን አግኝቼዋለሁ። 170 ሺህ። አሁን ግን ትንሽ ናት፣ አንድ ጥማትም ማትሞላ አርሼ የነበርኩት፣ እሷ ግን ከ200 በላይ ተሽጣለች። ከመስከረም አካባቢ ማለት ነው 250 ሲሸጥ ሲል ነበር። ያን ጊዜ አግኝቼዋለሁ።
ሽንኩርትም እናመርታለን፣ ማንጎ፣ ሙዝ በጣም እናመርታለን። ሽንኩርት ሰርቻለሁ። ሽንኩርቱ አንድ ጥማድ ይሆናል። ከሱ ግን ወደ 100,000 አግኝቻለሁ።
ሆኖም የግብርና ግብዓቶች አቅርቦት ችግር እንደገጠማቸው ገልጸዋል።
አንደኛ ዘር ላይ ችግር እያገኘን ነው። ምክንያቱም አርሶ አደሩ በ100 ሺህ በ200 ሺህ ዘር እየገዛ ምንም ግማሽ ወላ በቃ ያልሆነ ዝም ብሎ የሞተ ዘር እየመጣ ስለሆነ ማለት ነው። እሱን ያው አሳስባለሁ። ሁለተኛ መዳበሪያ ያው እዚህ አካባቢ በጣም ጠቃሚ አርሶ አደር ስላለ በብዛት እንዲመጣ እያሳሰብን ነው።
የአርሶ አደሮችን ቅሬታ ያቀረብንላቸው በዋግምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አቶ አዲስ ወልዴ በብሔረሰብ አስተዳደሩ የአፈር ማዳበሪያ በበቂ መጠን እየቀረበ ነው ሲሉ የገጠመው የምርጥ ዘር አቅርቦት ነው፣ ይህን ችግር ለመቅረፍም እየሰራን ነው ብለዋል።
ጥራቱን የጠበቀ ዘር የማቅረብ ሁኔታ በጋራ መሰራት ያለበት ነው ማለት ነው። ስለዚህ በየፈለገው ስለሆነ የሚገዛው፣ ስለዚህ የጥራት ችግር ያን ያክል አይገጥም ተብሎ አይታሰብም ማለት ነው። የማዳበሪያ በተመለከተ እንግዲህ 69,119 ኩንታል ማዳበሪያ ነው ወደ ዞናችን ይመጣል ተብሎ የሚታሰበው። እስካሁን ድረስ 62,587 ኩንታል ወይም ደግሞ 90% ቀርቧል ማለት ነው። ከዚህ ውስጥ እስካሁን ድረስ የተሰራጨው 23,000 ኩንታል ነው። 23,000 ኩንታል ነው። ያ ማለት 38%ን ነው ገና ካቀረበልን ማን ነው እያሰራጨን ያለ ነው ማለት ነው። ስለዚህ በዚህ አመት maybe የስርጭት ችግር ካልሆነ በስተቀር የእጥረት totally የለም ማለት ነው።
በሁለቱ ዞኖች የተገነቡ የመስኖ ፕሮጀክቶች ከ24 ሚሊዮን ብር በላይ በሆነ ወጪ ተጠናቀው ወደ ስራ መግባታቸውን በብሔረሰብ አስተዳደሩ የመስኖና ቆላማ መምሪያ ኃላፊ ተገኘ መብራቱ ይገልጻሉ።
አጠቃላይ በዛኛው በበሳር አበርገሌ ወደ 26 ሄክታር መሬት የሚያለማ መሬት ነው ያለው። በ15.5 ሚሊዮን ብር የተሰራ ፕሮጀክት ነው። የአፍሪካ ልማት ባንክን ጨምሮ ማለት ነው። ወደ 56 ተጠቃሚዎች ያደርጋል። አርሶ አደሮችን ተጠቃሚ ያደርጋል። ይህን ያክል ስራ እየተሰራ ነው ያለው። በጣም በዚህ ዓመት ከፍተኛ ውጤት ያመጡ አርሶ አደሮች የሚገኙበት አካባቢ ነው። በበሳር ዝቋላ ደግሞ እንደዚሁ በ2012 2013 ውለታ ተይዞ ልጆቹ ከሰሜኑ ጦርነት ጋር ተያይዞ ሳይሰሩ ቀርቶ አሁን በ2016 2015 2016 አጠናቀው ሙሉ በሙሉ 100% የተጠናቀቀ ፕሮጀክት ነው። ወደ 11 ሄክታር መሬት ያለማል። ወደ 45 ተጠቃሚዎች አሉት ማለት ነው።
በዋግምራ ብሔረሰብ አስተዳደር የተገነቡ የመስኖ ፕሮጀክቶች ከ100 በላይ አባወራዎችን ተጠቃሚ ያደረጉ ሲሆን የፕሮጀክቶቹ ጉብኝትም ተካሂዷል።